ውድ የተዋህዶ ልጆች እንግዲህ እንደምትመለከቱት ይህ ጸሎት የምናደርግበት ድርሳናት ገድላት ናቸው ማለት ነው። በዚህ መልኩ ከተዘጋጀ ወይም ካሰራን በኋላ እዚህ ላይ እንደምታዩት በትልቁ መስቀለ ክርስቶስ አለ ማለት ነው። እዚህ መስቀል ላይ እየሰገድን ጠላት ዲያብሎስን መቀጥቀጥና ማውደም የሚችል የክርስቶስ የመስቀሉ ኃይል ነው። ጠላት የተቀጠቀጠበት፣ ድል የተነሳበት፣ እኛ ነፃ የወጣንበት መስቀል ስለሆነ ይህንን እርኩስ መንፈስ አይወደውም ማለት ነው። ስለዚህ እኔና እናንተ ብንችል ይሄ ቢኖረን ለሁላችንም ጥሩ ነው ማለት ነው። ምክንያቱም ስንሰግድ መሬት ላይ ከመስገድ ይልቅ መስቀሉ ላይ ብንሰግድ ግንባራችንን ሲያገኘው እርኩስ መንፈስ፣ አጋንንት፣ ዲያብሎስ፣ ሰራዊቱ፣ አስማትና መተቱ ፍርስ ፍርስርስ ብትን ብትንትን ይላል ማለት ነው። በአንድ ጊዜ የመጋለጥና የመዋረድ ኃይል ይደርስበታል ማለት ነው። ማን? ጠላታችን ዲያብሎስ፣ አጋንንት፣ ሰይጣን፣ ዛር ውላጅ አጋንንት፣ መተትና አስማት በዚህ ይዋረዳል ማለት ነው። ስለዚህ ይህንን ለምትፈልጉ እኔ ጋር ስላለ ችግር የለም ታገኛላችሁ። የሌላችሁ ያላችሁ ግን እዚህ ላይ በየቤታችሁ በየጸሎት ቤታችሁ ስገዱበት ማለት ነው። መጽሐፍ ቅዱስ እንዲህ ይላል፣ ኢትዮጵያውያን በፊቱ ይሰግዳሉ፣ ጠላቶችም አፈር ይበላሉ ይላል ማለት ነው መጽሐፍ ቅዱስ። የእግዚአብሔር የጽድቁ ጠላቶች የሆኑ የተዋህዶ የክርስትና ጠላት የሕዝበ ክርስቲያን ጠላት የሆኑ አሉ ማለት ነው። እሱም እርኩሳን መናፍስት አስማትና መተት የክፉ መንፈስ ስራ ሁሉ ይወድማል፣ ይፈርሳል ማለት ነው። ስለዚህ እኔና እናንተ በፊቱ እንዴት እያልን ነው የምንሰግደው? በጸሎት ቤታችን መስገድ አለብን። በአንተ ስም ጠላቶቻችንን እናሸንፋለን እንዳለው ሐዋርያው ቅዱስ ጳውሎስ ማለት ነው። በመስገድ በፊቱ በመንበርከክ ጠላታችንን ድል ማድረግ፣ ማሸነፍ፣ ነፃ መውጣት እንችላለን ማለት ነው። አብረን እንሰግዳለን፣ አብረን እንጸልያለን። ዛሬ ከኔ ጋር ነው አብረን የምንጸልየው፣ አብረን የምንሰግደው። ይህንን ስግደት ይህንን ጸሎት እንግዲህ የምትከታተሉ የደረሳችሁ ሁሉ ማለት በዚህ እንደዚህ በጀሪካን ወይም በባሊ ውሃ ትሞሉና ጸሎት ስታደርጉ ምን ታደርጋላችሁ ማለት ነው? ትከፍቱና ጸሎት ታደርጉበታላችሁ ማለት ነው። ስትሰግዱ አብራችሁ ትከፍቱትና ትጸልዩበታላችሁ። ወይም ደግሞ ይህንን ጸሎት አብረን ስንሰግድ ትከፍቱታላችሁ። ያልተመቻችሁ ደግሞ በማንኛውም ሰዓት ይህንን ቪዲዮ ትከፍቱና እስከ መጨረሻው ድረስ ጸሎት ቤታችሁ አጠገብ ጸሎት ቤታችሁ ውስጥ በጸሎት ቤታችሁ ውሃ የወይራ ዘይት ታደርጉና ታስቀምጡና ቪዲዮን እስከ መጨረሻ ትከፍቱና ከዛም በኋላ ዘይቱ የወይራ ዘይቱን መቀባት ጸሎተ ማዩን መጠጣት መጠመቅ ይቻላል ማለት ነው። ስለዚህ ዛሬ አብረን እንሰግዳለን፣ አብረን እንጸልያለን። ጠላት ዲያብሎስ ይቀጠቀጣል። ጠላቶችህ አፈር ይበላሉ። በስግደት አፈር እናበላቸዋለን፣ በመቀጥቀጥ አፈር እናበላቸዋለን። ኢትዮጵያውያን በጣም እድለኞች ነን። ይህ ሁሉ መንፈሳዊ ትጥቅ ተሰጥቶናል ማለት ነው። መዝሙረኛ ቅዱስ ዳዊት ነው የተናገረው መዝሙር 71 ቁጥር 9 ላይ ኢትዮጵያውያን በፊትህ ይሰግዳሉ፣ ጠላቶችህም አፈር ይበላሉ፣ አፈር ይልሳሉ፣ ትቢያ ይሆናሉ ማለት ነው። ትቢያ ይሆናሉ፣ አፈር ይበላሉ፣ አፈር ይልሳሉ ማለት ትቢያ ይሆናሉ ማለት ነው። ስለዚህ በመተት በአስማት በዛር ውላጅ በአጋንንት በተለያየ ርኩሳን መናፍስት የተያዛችሁ ሰዎች እየሰገድን እየቀጠቀጥን የክርስቶስን መገረፉን መቸንከሩን በገመድ መጎተቱን፣ ግፍ መቀበሉን እያሰብን ጠላታችን አፈር ይበላል ማለት ነው። በመጀመሪያ አብረን እንጸልያለን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ስላደረክልን ስለምታደርግልን ነገር ሁሉ እናመሰግንሃለን። ምሕረት ቸርነትህን ትልክልን ዘንድ ማዳንህን ታድለን ዘንድ ርኩሳን መናፍስትን በስምህ ድል እናደርጋቸው ዘንድ ያንተ ቅዱስ ፈቃድ ይሁንልን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል የሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ የሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአት በደላችንን ያስተሰርይልን ዘንድ ለዘላለሙ አሜን። እንዳሳያችሁ እንግዲህ እዚህ ላይ ነው የምሰግደው ማለት ነው። ያላችሁ ሰዎች አብራችሁ እንደዚህ ትሰግዳላችሁ ማለት ነው። ግንባራችሁ መሬት ላይ ከመስገድ ይልቅ ይሄ መስቀሉ ላይ ለመስቀሉ የማይገዛ ርኩሳን መናፍስት ይቃጠላል ማለት ነው። ስለዚህ የምንሰግደው እንዴት አድርገን ነው? እዚህ ላይ አድርገን እንሰግዳለን ማለት ነው። ሰግድ ለአብ፣ ሰግድ ለወልድ፣ ሰግድ ለመንፈስ ቅዱስ። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ዘላለም ሥላሴ አልፋ ኦሜጋ ቅዱስ እግዚአብሔር ቅዱስ ኃያል አብይ ሰላም ለሥላሴ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ እግዚአብሔር ቅዱስ ኃያል አምላከ ቅዱሳን አምላከ ጻድቃን አምላከ ቅዱሳን አምላከ ጻድቃን አምላከ ነቢያት አምላከ ሐዋርያት አምላከ ነቢያት አምላከ ሐዋርያት አምላከ ሰማዕታት አምላከ ባህታውያን አምላከ ገዳማውያን ቅዱስ እግዚአብሔር ቅዱስ አልፋ ኦሜጋ ዘላለም ሥላሴ መጀመሪያውና መጨረሻው ቅዱስ እግዚአብሔር አዶናይ ጸባኦት ኤልማስ ማስያስ ኤልሻዳይ አዶናይ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ እግዚአብሔር። እንዲህ እያልን የአምልኮ ስግደት ከሰገድን በኋላ ምን እናደርጋለን ማለት ነው? መቁጠሪያ ወይም ደግሞ ጧፍ እንዲህ እንገምድና ጠላታችን ዲያብሎስን እናደርጋለን ማለት ነው። እንቀጠቅጣለን። አንድም ደግሞ በምንገርፍ ጊዜ ሰውነታችንን የክርስቶስን መገረፉን ለእኛ ብሎ ዋጋ መክፈሉን የምንመለከትበት የእሱን ስቃይ የእሱን መገረፍ እሱ የተገረፈው በክፉዎች ክንድ በክፉዎች በአመፀኞች እጅ ነው። እኔና እናንተ ደግሞ ዓለም በምትፈትነን መከራ በራሳችን ክንድ በራሳችን እጅ እንደዚህ እየቀጠቀጥን ወይም እየገረፍን ከመከራው ከግርፋቱ እንሳተፋለን። በሚያመን ጊዜ ስሜቱ ህመሙ ባለ ጊዜ ማንን ነው የምናስበው? ስለ እኔና ስለ እናንተ የተገረፈውን መከራ የተቀበለውን ደሙ እንደ ውሃ ሲፈስ አጥንቱ እስከሚታይ ድረስ የተገረፈውን ክርስቶስን ዋጋ የከፈለልንን መድኃኒተ ዓለምን የዓለምን ቤዛ እያሰብን ምን እናደርጋለን ማለት ነው? ጸሎታችንን የዘወትር ተግባር እናደርጋለን ማለት ነው። ጀምረን የምናቋርጠው አይደለም። ይሄ ስላመመን ወይም እስከ ከህመማችን እስከምንድን ብቻ ድረስ ሳይሆን በህይወት እስካለን እስከ ህይወት ፍጻሜያችን ድረስ አቅማችን እስከፈቀደ ድረስ ይህንን እናደርጋለን ማለት ነው። ርኩሳን መናፍስት ጸዋትያን አጋንንት በሥላሴ ስም መቀመቃት በርባኖስ ትወርዱ ዘንድ አዛችኋለሁ። ርኩሳን መናፍስት እንዲህ እያደረግን ጠላታችንን ምን እናደርጋለን ማለት ነው? እናዋረዳለን፣ ድል እናደርጋለን። የስጋ ኃይልን እናደክማለን፣ ስጋችንን እንጎስማለን። ቅዱስ ጳውሎስና መዝሙረኛ ቅዱስ ዳዊት እንደተናገሩት ስጋዬን እጎስማለሁኝ፣ ዘወትር እጎስማለሁ፣ ተግቼ እጎስማለሁ፣ በጾም በጸሎት በንስሐ እጎስመዋለሁኝ። የስጋን ፈቃድ ለነፍሴ አስገዛለሁኝ። የነፍስ ፈቃዷ ምንድን ነው? ጾምና ጸሎት፣ ንስሐ መግባት፣ ቅዱስ ስጋውን ክቡር ደሙን መብላት መጠጣት፣ የዘላለም ርስትን መውረስ ስለሆነ በስጋችን ላይ ዲያብሎስ ርኩስ መንፈስ እንዳይሰለጥን በጣም ብዙ አይነት ዘርፍ ጥቅም አለው። መቁጠሪያና የምታዩት ወይም ደግሞ የቀጠቀጥኩበት ያለው ጧፍ ማለት ነው። ስለዚህ የተዋህዶ ልጆች በዚህ ልክ መበርታት መቻል አለብን ማለት ነው። የምንተኛበት ጊዜ አይደለም። ዓለማዊ ነገር ዓለማዊን ፍላጎት ገታ እያደረግን ለመንፈሳዊ ሕይወታችን ለዘላለማዊ ቤታችን መትጋትና መጸለይ እንዳለብን ሳታቋርጡ ጸልዩ ብሏል ወንጌልና ሳናቋርጥ መጸለይ ነው ያለብን፣ መትጋት ነው ያለብን። ይህንን ቪዲዮ የተዋህዶ ልጆች share አድርጉት፣ ላልደረሰው አድርሱት። ሁሉ ጊዜ የምናገረው ነገር ምንድን ነው? እንግዲህ ስለ አምደው ቅዱስ ሚካኤል ነው አዘውትሬ በየቪዲዮዎቹ መካከል የምናገረው ማለት ነው። ይህ ምንድን ነው? አንደኛ የሰው ልጅ ከብዙ እስራት ድኖ በብዙ ጸጋ እንዲጎበኝ ነው። ቤቱን እንድንሰራ ነው። በምናደርጋቸው በምንሰጣቸው ስጦታዎች፣ በምጽዋታችን፣ በገንዘባችን በረከትን እናገኛለን፣ ድነትን እናገኛለን። ስንሰጥ ዲያብሎስ ደስ አይለውም። እንግዲህ ለሰው ልጅ አራት ነገሮች አስፈላጊና ወሳኝ የሆኑ ነገሮች አሉ በመጽሐፍ ቅዱስ ውስጥ ማለት ነው። ከሁሉ አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ሌላ ሁሉ ይጨመርላችኋል አለ ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ቁጥር 32 ጀምረን ስንመለከት እንግዲህ ከሁሉ አስቀድመን ጽድቁንና መንግስቱን ለመውረስ ይሁን ሀሳባችን ምኞታችን ማለት ነው። የሰው ልጅ የመጀመሪያ የሚያስፈልገው ምንድን ነው? ከምንም በፊት ፍቅር ያስፈልጋል። ለእግዚአብሔር ቀናኢ የሆነ፣ ለሰዎች ንጹሕ የሆነ ፍቅር ማለት ነው። እውነተኛ ፍቅር ያስፈልጋል። እምነት፣ ተስፋ፣ ፍቅር፣ እነዚህ ሶስቱ ጸንተው ይኖራሉ። ከሁሉ ግን ፍቅር ትበልጣለች አለ። እግዚአብሔርን ከልባችን ስንወደው ስናፈቅረው፣ ስለ ቤቱ ስለ አገልግሎቱ መሟላት ዕለት ዕለት ያሳስበናል ማለት ነው። የጎደለውን ለመሙላት እናስባለን ማለት ነው። በገንዘባችን ጽድቅን መስራት፣ ቤቱን መስራት እንችላለን። የተቸገሩትን መርዳት እንችላለን። ቤቱን መገንባት እንችላለን። የጎደለውን ቤተክርስቲያን የጎደላትን ሁሉ መሙላት እንችላለን ማለት ነው። ስለዚህ የመጀመሪያው ፍቅር ነው። ከዛ ደግሞ ንስሐ ነው። ንስሐ ነው። በንስሐ ሰው ሲመለስ ቅዱስ ስጋው ክቡር ደሙን ለመብላት ለመጠጣት የዘላለም ሕይወት ለማግኘት ምን ይላል ማለት ነው? የበቃ የተዘጋጀ ይሆናል ማለት ነው። ከዛ ጾምና ጸሎት ነው፣ ስግደት፣ እነዚህ ተባብረው ተሰናስለው አንድ ሲሆኑ ምግባርን ከሃይማኖት ሃይማኖትን ከምግባር ጋር አንድ አድርገን ስንይዝ እግዚአብሔር ጸጋውን ጥበቡን ዘላለማዊ ቸርነቱን ያወርሰናል፣ ይሰጠናል። እግዚአብሔር ፊቱን ያበራልናል። ሞገሱ በእኔና በእናንተ ላይ ይገለጻል። ማዳኑ በእኔና በእናንተ ላይ ይገለጻል። ጠላት ዲያብሎስ በእኛ ላይ አይሰለጥንም። ከምናገኘው ገንዘብ ላይ ለእግዚአብሔር አስራት እናወጣለን፣ ለእግዚአብሔር ስጦታ እናቀርባለን፣ ለእግዚአብሔር መባ እናቀርባለን፣ ለእግዚአብሔር ብፅዓት እናቀርባለን ማለት ነው። እግዚአብሔርም ከእኛ ጋር ይሆናል፣ እኛም ከእርሱ ጋር እንሆናለን ማለት ነው። በዚህ ሕይወት ስንኖር የተዋህዶ ልጆች እኔና እናንተ ከዚህ ዓለም ወደ ከሚያልፈው ዓለም ወደማያልፈው ዓለም በምንሄድበት በምንጠራበት ጊዜ ዕዳ በደል የለብንም፣ ሀበሳ የለብንም፣ ክስ የለብንም ማለት ነው። ስለዚህ ለአምደው ቅዱስ ሚካኤል ብዙ የጎደለው ነገር ስላለ መሙላት ያለብን በጣም ብዙ ነገር አለ፣ በገንዘባችን ማለት ነው። በጉልበታችን ባንችል በገንዘባችን፣ በገንዘባችን ባንችል በአእምሯዊ ስራ ምን እንላለን? እናግዛለን ማለት ነው፣ እንተባበራለን። ዝክሩን ለመዘከር በጥር 12 አንድ ወንድማችን ኃይለ ገብርኤል የሚባል 12,000 ብር የዝክር መዘከሪያ ገቢ አድርጓል ማለት ነው። ስለዚህ የሚጎድለን ደግሞ ሌላ ብዙ ነገር አለ ማለት ነው። ታውቁታላችሁ። እርድ በዛን ጊዜ ያው ፍስክ ስለሆነ እርድ እናደርጋለን ወይም ደግሞ የቻልነውን ፍየልም ሊሆን ይችላል፣ በሬም ሊሆን ይችላል፣ እንደ አቅማችን ማለት ነው። ዘይት፣ በርበሬ፣ ሽንኩርት፣ ብዙ ነገሮች ያስፈልጋሉ ማለት ነው። እነዛን ማሟላት መቻል አለብን። ካህናቱን ወይም የቅዱስ ሚካኤልን እንግዳ ማስተናገጃ ማለት ነው። አድራሻ ስለሚቀመጥላችሁ በዛ እየገባችሁ ይሄን እችላለሁ በማለት በረከቱ ላይ ተሳተፉ። ጉዞም በ10 ሄደን በ13 ነው የምንመለሰው ማለት ነው። ሁላችሁም የተዋህዶ ልጆች ይህንን ቪዲዮ ላልደረሰው share እያደረጋችሁ አድርሱት።
የመላእክት አለቃ የቅዱስ ሚካኤል የበዓሉ ቀን መታሰቢያ የሚያደርግ ሁሉ ለቤተ ክርስቲያንም ዕጣንም ቢሆንም ወይም ለቁርባን መባ የሚሰጥ ከእንጀራው ቆርሶ ለራበው ቢያበላ ለጠማውም ቀድቶ ቢያጠጣ ለታረዘም ከልብሱ ቀዶ ቢያለብስ ያዘነውን ቢያረጋጋ የተከዘን ደስ ቢያሰኝም የታመመን ቢጎበኝ በችግርና በጭንቅ የታሰረንም ቢጠይቅ በቅዱስ ሚካኤል ስም ይህንን ሁሉ ቢያደርግም ሲኦልን አያያትም።
በዚህም ዓለም ሳለም እግዚአብሔር መልካሙንና በጎውን ነገርም ሁሉ ያደርግለታል። በሞተ ጊዜም በሰማይ ላይ ነፍስን በመክሰስ ወደ መንጸፈ ደይን የሚስቡ ርኩሳን መናፍስት ይዋቀሱት ወይም ይከሱት ዘንድ አይቻላቸውም። እርሱ ቅዱስ ሚካኤል በብርሃን ክንፎቹ ሸፍኖ ባሕረ እሳትንም አሻግሮ ወደ መንግሥተ ሰማያት እና የብርሃን ድንኳን ወዳለበት ያገባዋል እንጂ ራሱ ጌታችን በማይታበል ቃሉ ተናግሮ አዟልና። ለቅዱሳኑም ሁሉ ኪዳን ሰጣቸው እንዲህ ሲል፣ በነቢይ ስም ነቢይን የተቀበለ ነቢዩ የሚያገኘውን ዋጋ ያገኛል። በጻድቁ ስም ጻድቁን የተቀበለ ጻድቁ የሚያገኘውን ዋጋ ያገኛል። ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ በደቀ መዝሙሬ ስም ወይም በቅዱሳን በጻድቃን በሰማዕታት ስም በቅዱስ ሚካኤል ስም ያጠጣ ያበላ ያጠጣ ዋጋውን ያገኛል ብዬ እንዲያገኝም እውነት እላችኋለሁ ማልኩላችሁ። ወንድሞቼ ሆይ ዛሬም ኃጢአትን አንጽቶ ወንድሞቼ ሆይ ዛሬም ከኃጢአት አንጽቶ የነፍስና የስጋ ንጽሕና እንዲሰጠንና እግዚአብሔር ከማይፈቅደው ከዚህ ዓለም ኃላፊ በደልና ርኩሰት ከባዕድ አምልኮም እንዲያድነን ልመናው በእግዚአብሔር ፊት ዋጋ ባለው ክቡርና ታላቁ ቅዱስ ሚካኤል ስም ሰውን የሚወድድ እግዚአብሔርን እንለምነው። ጾምና ጸሎታችንን ምጽዋታችንን ይቀበለን ዘንድ ኃጢአት በደላችንን ይደመስስልን ዘንድ ኃይለ አጋንንትን በነፍስም በስጋ የሚከሱንን ይደመስስልን ዘንድ ይላል። ይህ ድርሳነ ቅዱስ ሚካኤል እና ቅዱስ ገብርኤል ነው ማለት ነው። ይሄ የቅዱስ ሚካኤል ድርሳን ነው ማለት ነው። አሁን መቅድሙ ላይ ስናነብ የምናገኘው ነው ማለት ነው። መጀመሪያ መግቢያችን ላይ ስናነብ የመጽሐፉ ወይም የድርሳኑ ገጽ መጀመሪያ ላይ የምናገኘው ነው ማለት ነው። ስለዚህ የተዋህዶ ልጆች ሰው በገንዘቡ ኃጢአት በደል ይሰራል፣ ሰው በገንዘቡ ደግሞ ገነት መንግስተ ሰማያትን ይወርሳል ማለት ነው። ያ የኛ ፍላጎት ነው ማለት ነው። እንግዲህ ገንዘባችሁን ለጽድቅና ገንዘባችሁን የመንግስተ ሰማያት ቤት ለመስራት የምታውሉ ካላችሁ የቅዱስ ሚካኤል በዓሉ ወይም ደግሞ ጥር 12 ተከብሮ በሚውለው በጥምቀት በዓል ማለት ነው የቅዱስ ሚካኤልን ካህናቱን ምዕመናንን የምናስተናግድበት ወይም ደግሞ እንግዳ የምንቀበልበት የምንሸኝበት ዝክር ያስፈልጋል ማለት ነው። እንግዲህ የጎደለው ላይ ነው መሙላት እናንተ ያለባችሁ ማለት ነው። ጀምረነዋል፣ የተጀመረ አለ። ብዙ ባለተስፋዎች ይህንን አድርገዋል። መግቢያ ላይ እንደተናገርኩትኝ ኃይለ ገብርኤል የሚባል ሁል ጊዜ ከጎናችን ያልተለየን ማለት ነው። በአገልግሎት በትሩፋት 12,000 ብር ሰጥቷል። እንግዲህ ይሄ አንድ ነገር ይሸፍንልናል ማለት ነው። ሌሎቻችሁም እንደዚሁ ደግሞ የቅዱስ ሚካኤል በረከት አይለፈኝ። ምክንያቱም የሰማነው በጣም ትልቅ የሆነ ለሕይወታችን አስፈላጊ ነው ማለት ነው። በበዓሉ ቀን ለተራበው፣ ለተጠማው፣ ውሃ ለጠማው ሲያገለግል ውሎ አድሮ ለራበው ማብላት ማጠጣት የእግዚአብሔርን አገልጋይ እግዚአብሔርን ብሎ ቅዱስ ሚካኤልን ብሎ ሄደ ሁሉ በልቶ ጠጥቶ ሲመለስ በነፍስ በስጋም ሲደሰት እግዚአብሔር ደስ ይለዋል ማለት ነው። ይሄን እናንተ በገንዘባችሁ ስታደርጉ የበረከቱ ዋና ተሳታፊ እናንተ ናችሁ ማለት ነው። ምክንያቱም ከሚቀበል ይልቅ የሚሰጥ ብፁዕ ነው ስለሚል መጽሐፍ ቅዱስ ማለት ነው። በጾምና በጸሎት እየተጋችሁ ካላችሁ ላይ አካፍሉ ይላል። ካላችሁ ላይ የሐዋርያት ስራ ላይ ሲናገር ካላችሁ ላይ አካፍሉ፣ ለሌሎች ማካፈልን ልመዱ ይላል። ለሌሎች ማካፈልን ካለን ላይ ማለት ነው። ሰው ከተረፈው ላይ አይደለም ካለው ላይ ነው። 100 ብር ካለን 20 ብር 30 ብር ብንሰጥ ካለን ላይ ነው ያካፈልነው ማለት ነው። ስለዚህ በዚህ ልክ እንድትሳተፉ በቅዱስ ሚካኤል ስም ጠይቃለሁ ማለት ነው። የበረከቱ ተሳታፊ ያደርጋችሁ ቅዱስ ሚካኤል ይፍቀድላችሁ ለፈቀደላችሁ ማለት ነው። በዚህ ኃጢአት ድል መንሳት እንችላለን። አጋንንት ደስ አይለውም።
ለእሱ ስንሰጥ፣ ምክንያቱም እሱ አጋንንት ራሱ የእኛን ገንዘብ እየዘረፈ መውሰድ ስለሚፈልግ ማለት ነው። ይህንን ስናደርግ ግን አይችልም። ቅዱስ ሚካኤል ይጠብቀናል ማለት ነው። ስናወጣ ዝም ብሎ አይጠብቀንም ቅዱስ ሚካኤል ማለት ነው። የኛ የሆነው ሁሉ ይባርካል። ለምድራዊ አይደለም ለሰማያዊ ነው ይህንን የምናደርገው ማለት ነው። እንኳን ለምድሩ ሕይወታችን ማለት ነው። ስለዚህ የተዋህዶ ልጆች እንድትሳተፉ ቀደም ብላችሁ ዝግጅት ማድረግ ስላለብን ቀደም ብለን ያለንን ነገር ባለን አቅም አዘጋጅተን አቅማችንን አውቀን ለዚህ ይሄንን ያክል ነገር ያስፈልጋል ብለን መጥነን እንድናዘጋጅ በአቅማችን እንድንዘጋጅ ማለት ነው። የቻላችሁ ቦታው ላይ እንድትሄዱ ጥምቀትን በዛ እንድናሳልፍ ከዚህም በፊት ያው አስተላልፍ ያለው ማለት ነው። አምደው ቅዱስ ሚካኤል ጉዞ አለን በ10 ጥር 10 መነሻ ነው፣ ጥር 13 መመለሻ ነው ብያቸዋለሁኝ። ይሄ ቪዲዮ አዲስ ለሆነባችሁ ሰዎች አምደው ቅዱስ ሚካኤል ምንድን ነው የቦታው ቃል ኪዳን የገዳሙ ቃል ኪዳን ካላችሁኝ መተት ለተላከበትና መተት ለሚታደስበት በየጊዜው ለሚታደስበት ሁሉ እዛ ቦታ ላይ ጸሎት የመቋሚያ አውድ መቋሚያ ተዘቅዝቆ ጸሎት ይደረጋል። ይህም የሆነው ደግሞ በሰዎች ፍቃድ አይደለም። ቅዱስ ሚካኤል በራእይ አሳይቶ እዚህ ቦታ ላይ የታሰሩ እኔን ብለው የመጡ ይፈታሉ፣ ከስራታቸው ከዳቢሎስ እስራት ነፃ ይወጣሉ፣ ከዳቢሎስ ባርነት ከበሽታ እየሰሩ ከማጣት እየኖሩ ከመሰቃየት ይድናሉ፣ በነፍስ በስጋ ይፈወሳሉ ብሎ ለአባቶች ባሳየው በህልም በራእይ በገለጸላቸው መሰረት ነው ያ ነገር እየተፈጸመ ያለው ማለት ነው። ይህ ስርዓት የሚፈጸመው ሁሌም ማለት ነው። በዚያ ዕለት ደግሞ ታቦት በወጣበት እንዴት ድንቅ የሆነ ነገር መሰላችሁ። ስለዚህ በ0904 05 64 64 እየደወላችሁ ከወዲሁ ተመዝገቡ። ያለን ቦታ አሁን የተወሰነ ነው ማለት ነው። ከወዲሁ በውጭም በሀገር ውስጥም ያላችሁ ማለት ነው ለጥምቀት ከውጭ ወደ ውስጥ ወደ ሀገር ውስጥ የምትገቡ እዛ ቦታ ላይ ብታሳልፉ መልካም ነው። እንዲሁም ደግሞ እዛ ቦታ ላይ መሄድ ያልቻላችሁ መሄድ ግን ፈልጋችሁ እዛ ቦታ ላይ ጸሎት ማስደረግ የፈለጋችሁ ሰዎች ደግሞ ስመ ክርስትናችሁንና ጸሎት ማስደረጊያ መባችሁን በመስጠት እዛ ቦታ ላይ ጸሎት ይደረግላችኋል። ስመ ክርስትናችሁን እናንተንም የቤተሰባችሁንም በመስጠት ማለት ነው። ስለዚህ ያለን ቦታ ውስን ነው፣ ያለን ቀን ውስን ነው። ከወዲሁ አሳውቁኝ። ከደረሰ በኋላ ምንም ትርጉም የለውም ማለት ነው። ስለዚህ ከወዲሁ ያለውን ነገር ተነጋግረን ተመካክረን ለመንፈሳዊ ተጋድሎ ነው መትጋት ያለብን ማለት ነው። እግዚአብሔር ይፍቀድልን። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልላችሁ። የተዋህዶ ልጆች እግዚአብሔር ጠላታችንን ይጣልልን፣ ኃይለ አጋንንትን ያውድምልን፣ ክፉዎችን ልቦና ይስጥልን። በያላችሁበት ሰላም እግዚአብሔር ይብዛላችሁ።